ወደ አራተኛው ቪዲዮ እንኳን በሰላም መጣችሁ። አላዛር ነኝ። በዚህ ቪዲዮ ላይ ዛሬ የምናያለን የ data type ን ትንሽ እንመለከታለን እና type conversion ንም አብረን እናያለን ማለት ነው። የመጀመሪያው የሚሆነው primitive data type። Primitive data type የምንላቸው basic የሆኑት data type ኦች primitive ይባላሉ። ከነዚህ ውስጥ integer አለ፣ floating point አለ፣ character አለ፣ boolean የምንላቸው አሉ ማለት ነው። Integer የምንላቸው ድፍን ቁጥር የምንላቸው ማለት ነው በአማርኛ። ማለት አንድ አንድ ነጥብ ምናምን ሳይሆን አንድ፣ ሁለት፣ ሶስት or ደግሞ negative 2፣ 3፣ 4 የምንላቸውን ነገሮች የሚገልጽልን integers እንላቸዋለን ማለት ነው። እነኚህ ቁጥር ሙሉ ቁጥር የምንላቸው ማለት ነው integer እንላቸዋለን። ሁለተኛው ምን አሉ? ስንት አይነት አሉ? አራት አይነት አሉ። የመጀመሪያው byte እንለዋለን። ሁለተኛው short፣ ሶስተኛው int፣ አራተኛው long የምንለው የ integer data type ኦች አሉ ማለት ነው። Primitive Java ላይ የምንጠቀማቸው። ሁለተኛው ላይ floating point ኦች አሉ። Floating point ማለት one point ብሎ point እያለ የሚቀጥል ማለት point 1, point 2, point 3, 5, 6 ምናምን እያለ የሚቀጥል እነኚህን ነገሮች ምን አላቸዋል? Float point እንላቸዋለን። Floating point ን ለመግለጽ ወይ ደግሞ store ለማድረግ የምንጠቀምበት data type ምን አይነት data type ነው? Float እና double የሚለው ነው። Character ኦች አሉ። Character የምንላቸው አሁን ለምሳሌ appear የሚያደርጉ character ኦች number ኦች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ። አንዷን ፊደል ብቻ C ን ለመግለጽ አንድ character ነች። C በብቻዋ አንድ character ነች። A ለብቻዋ አንድ character ነች። እነኚህ char በሚለው data type ውስጥ store ማድረግ እንችላለን ማለት ነው። እንደ storage እንጠቀማቸዋለን። Boolean የሚባል አለ። Boolean ላይ boolean ን store ለማድረግ የምንጠቀመው boolean የሚባል ነው። በ C++ እና Java፣ በ C ላይ በብዛት bool ነው የሚለው እና በብዛት የሚሸውድ ጥያቄ ነው። Boolean ነው የሚባለው። በ Java ላይ bool የሚባል data type የለም። Boolean የሚባል data type ብቻ ነው ያለው ማለት ነው። Integer ኦቹ ልዩነታቸው ምንድን ነው? ቅድም አራት አይነት integer type ኦች አሉ ብለናል። እነዚህ ነገሮች ልዩነታቸው ምንድን ነው? የመጀመሪያው እና only ልዩነታቸው ምንድን ነው? Size ኣቸው ነው። Size ኣቸው ስንል አሁን long ን ብንጠቀም ወደ 8 byte ያክል እንትን አለው፣ memory space ይዛል። Integer ን ብንይዝ ስንት ይሆናል? ወደ 4 byte ቦታ ይይዛል። Short ስንል 2 byte ይይዛል። Byte ስንል ደግሞ 1 byte ብቻ space memory space ይይዛል ማለት ነው። ይሄ ማለት ትላልቅ እንትኖችን number ኦችን store የምናደርግ ከሆነ long ን ብንጠቀም prefer ይደረጋል። ግን በጣም ትናንሽ number ኦችን የምንጠቀም ከሆነ byte ን ብንጠቀም prefer ይደረጋል ማለት ነው። ምክንያቱም memory space ኧ ትንሽ ነው ማለት ነው። Memory ብዙ አይዝብንም ማለት ነው። Floating point ም ስንል the same thing ነው። Double ስንል በጣም ትልቅ ቦታ ይይዛል እና float ስንለው ደግሞ በጣም ትንሿን part ይይዝልናል ማለት ነው። ከ decimal point ኦች or ደግሞ ከ point ያላቸውን ቁጥሮች store ለማድረግ። Next የምናየው ነገር ምንድን ነው? Type promotion የሚባል ነገር አለ። አንዳንዴ integer ን memory size ኣቸው ይለያያል ብለናል እና byte፣ short እና character አሁን ወደ ለ integer assign መደረግ ይችላሉ፣ መሰጠት ይችላሉ። በ example አሳያችኋለሁ። አሁን እነዚህን ወደ ትልቅ memory ያለው ላለው ትንሽ memory space የሚይዘውን assign ማድረግ እንችላለን። ግን ትልቅ memory space የሚይዘውን ለትንሽ memory space ለሚይዝ assign ማድረግ አንችልም። Type ን convert ማድረግ አንችልም ማለት ነው። ይህንን convert ለማድረግ explicitly type conversion እንጠቀማለን ማለት ነው። Type conversion ኑ ማለት መጀመሪያ የምናደርጋለን number ኡ አሁን integer ከ byte ይበልጣል። Integer a equals to 9 ብለን b equals to a ብንል ከ b ከ a ስለሚያንስ memory size ኡ error ይሆናል ማለት ነው። ግን byte ከ a ለመቀየር byte ብለን እንጽፍና በቅንፍ ውስጥ a ብለን እንጽፋለን ማለት ነው። ይህም በ example ለማየት NetBeans ኣችንን እንከፍታለን። Okay, NetBeans run እያደረገልኝ ነው። Okay, NetBeans ኣችንን ስከፍቱት እንደዚህ አይነት folder ታገኛላችሁ። እዚህ ጋር ያሉት የተሰሩ ፕሮጀክቶች ስለሆኑ ነው። እዚህ ጋር create እንላለን። ከዛ ምን አይነት application፣ Java application ስለሆነ Java application ላይ next እንላለን። እዚህ ጋር የፕሮጀክታችንን name type example type እንበለው፣ example type whatever it is, XP Whatever it is name ኡን እንጽፍለታለን የፕሮጀክታችንን። ከዛ main function create እንዳያደርግልን እናደርጋለን፣ Untick እናደርገዋለን። ከዛ finish እንለዋለን ማለት ነው። Finish ካልነው በኋላ እዚህ ጋር ምን ይከፈተልናል? Folder ፕሮጀክታችን create ይሆናል ማለት ነው። Source ላይ እንገባና ከዛ default package ነው ያለን። ፓኬጅ አዲስ package create እናደርጋለን። New package፣ ከዛ package ኣችንንም type እንበለው፣ type example ብለን የ type example ልንሰራበት ስለሆነ ነው። ከዛ ምን እናደርጋለን? እዚህ ውስጥ new እንላለን። New ብለን ምንድነው Java class ነው create የምናደርገው፣ Java class እንላለን። Class name ኡን አዙ ልበለው። ከዛ create አደረግ ነው ማለት ነው። ከዛ class ኣችን create ሆነ ማለት ነው። Okay፣ class ኣችን create ከሆነ በኋላ እንደዚህ አይነት ጽሁፎች ያሳዩናል። በጣም ያናዱኛል እነዚህ ነገሮች፣ ላጥፋቸው። Okay፣ ካጠፋን በኋላ እዚህ ጋር ምን እንጨምራለን? የቅድሙን example ለመስራት የ type conversion ኑን public static void main string args ካልን በኋላ ምን እናደርጋለን? Type convert ን የሚያደርገውን እንትን እናስገባለን። Int a is equals to 9 ነበር ቅድም ያልነው፣ 9 byte ብለን example ኡን ለማየት c is equals to a ብንል error ያሳየናል። ይህን error የሚያሳየን ለምንድን ነው? ይህን error የሚያሳየን ለምንድን ነው? የ integer ከ byte ስለሚበልጥ ነው። Explicitly convert ለማድረግ ትልቅ memory ያለውን space ለትንሹ ለመስጠት ምን እናደርጋለን? እዚህ ጋር በቅንፍ እናደርግና ወደ ምን ችግር የለውም ወደ byte ቀይርልን እንለዋለን። ከዛ byte ሆነ ማለት ነው። አሁን error አያሳየንም። ስለዚህ ይህንን display ማድረግ እንችላለን ማለት ነው። ይህን ይመስላል የዛሬ ቪዲዮ። በሚቀጥለው ቪዲዮ ላይ operators፣ arithmetic operator ኦችን እናያለን። እስከዛ ይመቻችሁ። Subscribe ብታደርጉ ደስ ይለኛል። ከታች subscribe የሚለውን button በመንካት subscribe ብታደርጉልኝ ደስ ይለኛል። ይመቻችሁ።